አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናል ቤተሰብ ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ዛሬ ሶፊና ቶፊቅ እንደምታዩት ማሻአላ እና ደምቆ መጥቷል ማለት ነው። እንዲህ ፋህ ብሎ ደስ በሚል ሁኔታ እንጃ እና በጣም ነው ደስ የሚሉት። ማለት የተጣላ ይታረቃል። አያያችሁት? ታረቁ፣ እንደ ድሯቸው ተመለሱ። እየሳቁ እየተጎራረሱ የልብ ልባቸውን እያወሩ እዚህ ግብዣ ላይ ተገኝተዋል ማለት ነው። እና በጣም የሚያምር የእራት ግብዣ ነበራቸው። ከዚህ ደግሞ መረዳት የምትችሉ አንድ ነገር ቢኖር የተጣላ ሰው ይታረቃል የሚል ነውና እንጃ ብዙ ሰው በእርግጥ ሰው ከተጣላ በኋላ የምታረቅ አይመስለውም። የምር እኔ አንድ ሰው በቃ የሆነ ነገር በመካከሉ ከተፈጠረ ያ ሰው ማስታረቅ ከቻለ ማስታረቅ ነው። ማስታረቅ ካልቻለ ደግሞ እስክታረቁ ድረስ ጎን ይዞ ማያት መጠበቅ እንጂ ስለማንም ክፋት ስለማንም ደግነት ማውራት ጥሩ አይደለም። ሲቀጥል ደግሞ በቃ መካከል ላይ ማግባት ያን በቃ ተመልሶ የማይታረቁ ሲመስል ብዙ ሰው ወደ አንዱ ጎን ለማግባት ይሞክራል። በሶፊያና በቶፊቅ ብቻ አይደለም፣ ይሄ በህይወት በሁሉም ሰው ህይወት ውስጥ ያለ ነገር ነው። ወይ ባልና ሚስት ሲጣሉ ወይ ፍቅረኛሞች ሲጣሉ የሌላ ሰው በመሃል ማግባት ያን አላውቅም እና ብዙ መውራት ይቻላል። በቃ አይደለም ስለ እናንተ ክፋት ወይኔ እሱ እኮ ድሮም እንደዚህ ነበረ፣ እሷ እኮ ድሮም እንደዚህ አይባልም። ምክንያቱም እውነት ከልብ የሚዋደዱ ሰው ከልብ የሚፈላለግ ሰው 10 አመት እንኳን ተጣልቶ ብር ተራርቆ ብኖር መገናኘቱ አይቀርም። አሁን ከዚህ መማር ያለባችሁ ምንድነው? ብዙ ጊዜ ሰው ሲጣላ ወይኔ ድሮም እኮ እሷ እንደዚህ ናት፣ ድሮም እኮ እሱ እንደዚህ ነው ምናምን የሚባባል ነገር አለ። እና እንግዲህ ምን ለማለት ፈልጌ ነው፣ ፍቅረኛሞች ወይ ባልና ሚስት ሲጣሉ ማስታረቅ ከቻለን ማስታረቅ ነው። ካልሆነ ከነሱ ርቀን በቃ እራሳቸው ጊዜ ሲያስታርቃቸው ጊዜ ሲያገናኛቸው እስከሚገናኙ ድረስ መጠበቅ ነው ያለብን ብዬ ነው የሚያምነው። ማለቴ በሶፊና በቶፊቅ መካከል ብዙ ነገር ተፈጥሯል። ቢሆንም ግን ያው አይታችሁታል። ዛሬ ላይ ሁሉም ነገር ትላንትና የነበራችሁ ጥላቻ ምናምን ዛሬ በምን ተቀየረ? በሰላም በፈገግታ በቃ አላውቅም። እና ከእንግዲህ ህይወት ይቀጥላል። ከእንግዲህ ኒካ አስሮ በሐላል አንድ ሆኖ እንደ ስርስ በቃ ባልና ሚስት ሆኖ በግልጽ ሁኔታ እንደሚመጡ ሙሉ ተስፋ እናደርጋለን። በልብ ያው አይደለም አንድ ሰው ከልቡ ካልቆረጠ እንትን አይልም እና አሁን ሁለታቸውም በጣም ደስተኛ ናቸው። የሆነ ተጣልቶ ሁለታቸውም ተጎድቶል፣ እሷም ተጎድታለች፣ እሱም እንደዛ። ግን እንደዚህ አይነት ስሜት ዛሬ ላይ አልታየም በፊታቸው። በፊታቸው የታየ በቃ ደስታ ነው፣ ፈገግታ ነው። ትላንትና መጣላታቸው ያሳመማቸውን ህመም፣ መራራቃቸው ያሳመማቸውን ህመም ሁሉ ረስተዋል ማለት ነው። ምክንያቱም አንድ ሰው ከልብ የሚዋደድ ከሆነ ከልብ የሚፈላለግ ከሆነ ምን ያክል ቢጣላ ምን ያክል በመካከላቸው ችግር ቢፈጠርም መለያየት አይችሉም ማለት ነው። ሲቀጥል ደግሞ ያው አንድ ሰው ስለተዋደደ ብቻ ሳይሆን አላህ አንድ ላይ ሆኖ ካላቸው ምንም አይነት ርቀት ቢፈጠር መካከላቸው መራራቅ ወይም ደግሞ መለያየት አይችሉም ማለት ነው። በመታረቃቸው እጅጉን በጣም ደስ ብሎኛል። ሲቀጥል ደግሞ የማታ የእራት ግብዣቸው ደግሞ በቃ በጣም ስለሚያቀራርባቸው በጣም ደስ ብሎኛል።
ሶፊና ቶፊቅ እንኳን ደስ አላችሁ፣ እንኳንም ታረቃችሁ። ከእንግዲህ ያው ማንም ሰው በመካከላችሁ አታስገቡ፣ አትጣሉ። ችግር በመካከላችሁ ሲመጣ ተነጋገሩ እርስ በራሳችሁ ብቻ፣ ሶስተኛ ሰው አታስገቡ መካከላችሁ ማለት ነው። በጣም ነው ያው ደስ ያለን፣ ምክንያቱም እኛ የሚዋደድ ሰው ተራርቆ ተጣልቶ እንዲኖር አንፈልግምና ማለት ነው። እና ምን ለማለት ፈልጌ ነው፣ ሩትና አብርሽም በቅርቡ ጊዜ ታርቆ እንደ በፊታቸው አንድ ላይ እንደሚመጡ ሙሉ ተስፋ አለኝ። ስለዚህ ከአብርሽ ወይም ደግሞ ከሩታ ሆናችሁ የምትሽቀብጡት ራቁ ከነሱ ማለት ነው። የእውነት sorry፣ ጉንፋን ትንሽ ይዞኛልና ድምፄ ትንሽ ወፈር ብሏል። Anyways ከአብርሽና ከሩታ ራቁ ለማለት ነው የምፈልገው። ምክንያቱም እነዚህ ልጆች ይዋደዳሉ፣ ብዙ life ያሳልፈዋሉ። ጥሩንም ደጉንም ጥሩንም መጥፎንም ሁሉንም ነገር አሳልፈዋሉ አይደለም። ብቻ ወጣ ወረዶች በህይወት ውስጥ ይኖራሉ። ያ ነገር ከነሱ እኛ የምናውቀው ነገር የለም። ስለዚህ ነገ እነዚህ ልጆች መታረቃቸው አይቀርም። ከልብ የሚዋደድ ሰው፣ ፍቅረኛ፣ ባል፣ ሚስት የሆነ ሰው መታረቁ አይቀርም እና እነሱም ያው ታርቆ ልክ እንደ ሶፊ እና እንደ ቶፊቅ ፈገግ ብሎ አንድ ላይ የሚመጡልንን ቀን ቅርብ ያድርገው። የተጣላ ተጣልቶ አይቀርም፣ አንድ ቀን ይታረቃል። በዚህ አጋጣሚ ሌሎቹም ደግሞ ትምህርት የሚሆንን ነገር ቢኖር ባልና ሚስት ወይም ደግሞ ፍቅረኛ ሲጣሉ ስለ አንዳቸው አንድን ነገር ማውራት እንደሌለብን ነው። አሁን እኛ የማናውቀው ትላንትና ሶፊ አንስታለች፣ ሁለት ሰው ብላለች። እንግዲህ ስም ማጥራት አልፈለገችም። አይታችሁታል። ስትታረቅ ትላንትና እሷን በጣም ከቶፊቅ ሊያርቋት ከቶፊቅ ሊያለያዩት ያሰቡ ሰዎቹ ከልቧ አልጠፉም። ብቻ አላውቅም። ስለዚህ በመሀል ገብቶ ማውራት በጣም ህመም አለው። የማይረሳ ነው የሚሆነው። በኋላ ላይ ለእሷ ደግ እንደማያስቡ አይነት ነው የወሰደችው። አሁን እሷ ራሱ የማንታረቅ መስሏችሁ ምናምን። ስለዚህ ምን ለማለት ነው፣ ባልና ሚስት ሲጣሉ መካከል አንገባም። ሩታና አብርሽም ደግሞ ታርቆ ስለሚመጡ ከአብርሽ ጎንም ከሩታ ጎንም ሆናችሁ የምታሽቀብጡት፣ ለሩታ አግዛችሁ አብርሽን የምትሰድቡት፣ አብርሽን አግዛችሁ ሩታን የምትሰድቡት የእውነት ለራሳችሁ እኔ አዘንኩላችሁ፣ ለራሳችሁ አዘንኩ። እኔ እንጃ። ምክንያቱም እነሱ አንድ ላይ ናቸው፣ ነገ ይመጣላቸዋል አንድ ላይ። እናንተ እርስ በራስ እዚህ የምትጣሉት፣ እነሱን የምትሰድቡት፣ አሁን ለሩታ አግዛችሁ አብርሽን በብዙ የምትሰድቡ አላችሁ። አብርሽን አግዛችሁ ሩታን በጣም የምትሰድቡ አላችሁ። ከነሱም አልፎ ደግሞ እርስ በራሳችሁ በጣም የምትጣሉ አላችሁ፣ በጣም የምትሰዳደቡት ያኔ አጠያፊ ስድብ ማለት ነውና እነዚህ ልጆች ነገ ጓደኞች አላቸው፣ ቤተሰብ አላቸው፣ ያስታርቃቸዋል። እነሱ ታርቆ ሲመጡ እናንተን ማን ላስታርቃችሁ ነው? ስለዚህ እና በሩታና በአብርሽ መካከልም commenter ኦቹ ከነሱ ጋር አብሮ ቪዲዮ እና ከነሱ ጋር አብሮ ቪዲዮ የሚሰሩ ብቻ ሳይሆን በ comment ስር ስር እየገባችሁ የምትሰዳደቡት stop። ያኔ እነሱ ይታረቃሉ። መማር አለባችሁ።